የላጤ ጾም መቼም አይሽ አይደለም። አሁን ማሜ የሚጾመው ማሜ ቲዩብ አህመድ ወሎ፣ በዚህ አጋጣሚ የምነግሮልን አህመድ ወሎ እና ማሜ ቲዩብ የሚጾሙ ጾም ጾም ነው ወይ?
በማሜ እንዳትመጣ፣ ዘመዴ ነው። By the way ማሜ ዘመዴ ነው። ኢንሻአላህ አንድ ቀን በደንብ ተገናኝተን እሱም በቅርብ መጥቶ በጣም ቅርብ ዘመድ ነን፣ ገለጻ እናደርጋለን። አትምጣ በዘመዴ፣ ኢንሻአላህ በቅርብ ደግሞ እንዘውጀዋለን።
እኔ ያልኩት ዘመድ ስለሆነ አይደለም የኔ ውድ።
እንዘውጀዋለን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የአህመድ አሊ አህመድ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? የአላህ ሰላም እዝነትና በረከት በእናንተ ላይ ይሁን። መጀመሪያ ባለፈው last time የለቀቅነው ቪዲዮ በ prank ኡ ይቅርታ እንጠይቃለን። Prank ሁለተኛ አንሰራም። Prank ሰዎችን ማስደንገጥ ምናምን ምናምን ጥሩ አይደለም። So ላለፈው የተቀየማችሁ ወንድም እህቶች ይቅርታ በሉን። እኔ ይቅር ብያለሁ።
እኔም በጣም አፎም ብያለሁ።
Yeah፣ ባለቤቴም ይቅርታ ብላለች። ዛሬ ለምንድን ነው ሰዎች በረመዳን የማይጋቡት? የሚገርመኝ ጥያቄ ስለሆነ ነው። የሰርግ ማዕት ይደረደርና ከረመዳን በፊት ረመዳን ሲደርስ ቆም ይላል። በረመዳን አትጋቡ ተብሏል። ለምንድን ነው ሰው የማይገባው?
አይ፣ በረመዳን ሰርግ መሆን የለበትም።
ለምንድን ነው የሌለበት?
እንዴ ረመዳን ላይ
ሰርግ ግዴታ ሰው እንትን ካላለ አልተጋባም ማለት ነው።
አይ፣ ማንኛውም ሰው ቀን ነው ቢያንስ በዛ ቀን ተደስቶ ማሳለፍ ይፈልጋል። ሁሉም ረመዳን ላይ ብዙ ሰው busy ነው፣ አይመቸውም። ዘመድ ብትለው በረመዳን አይመቸውም። ለባልና ለሚስት ራሱ ሰዓቱ አይመችም። የኢባዳ ወር ነው።
ምንድን ነው ታዲያ ትዳር ኢባዳ አይደለም?
ነው ግን አይመችም። በቃ የሆነ ሰው ፍትኛ ሊኖር ይችላል። ሰዓቱ ረመዳን ነው፣ እዚህ ጋር ትዳር አለ፣ አይሆንም እና
እኔ
እኔ ትዳር አልደግፍም። የእናንተን አስተያየት ደግሞ comment አድርጉኝ።
እኮ አይ comment ያደርጋሉ። እኔ መሆን አለበት ብዬ ነው የማስበው።
አዎ፣ እና ደግሞ ምርጦች አንድ ነገር የምነግራችሁ ነገር ቢኖር አንዴ ትዳር አንዴ ነው እና አይደገምም። ሁሉም ሰው ደስ ባለው ሁኔታ ማግባት አለበት። እኔ እንደዛ ብዬ ነው የማምነው እና በረመዳን አይሆንም።
እኔ አሁን በረመዳን መሆን አለበት ስል ምክንያት አለኝ፣ የማስቀምጠው ምክንያት አለኝ። ቢሆን እኔ actually በሌላ ሁሉም ሰርጎች ወደ ረመዳን ይምጡ እያልኩ ሳይሆን ግን ለምን ይቆማል? ሰርጎች ለምን ይቆማሉ በረመዳን? ለምሳሌ የመጀመሪያው ረመዳን ሲሆን ሰው ይረጋጋል። እውነት እናውራ ከተባለ ከሩጫ ይልቅ ሰው የሚረጋጋው በረመዳን ነው። ረጋ ይላል። ከዛ የሚመጣውም ጾመኛ ነው። በቃ አቢድ አቢድ ሰው ነው ሰርግሽ ለሚመጣው እንጂ የሚክለፈለፍ ምናምን የሚቀውጥ ምናምን የሚዘል ሰው አይኖርም።
አይሆንም።
አሁን በረመዳን
ለነገሩ ባለፈውም ምንድነው የዛ ያጎትን ልጅ በረመዳን ካላገባሽ ስትል ነበር። ከረመዳን በፊት ሰርጉና ይፍጠን ሲባል ሳታገባ እያልክ አልነበር?
ኧረ በለው እኮ ይሁን አይደለም እኮ አሁን በረመዳን መሆን እኔ እኮ actually የአጎቴ ልጅ በረመዳን አግብቷል እና ሲያገባ ደስ የሚለው ነገር ወላሂ የሄድ ነው ማለት ነው። ቀን ቤት ዋለ። በቃ ሩጫ የለ ግርግር የለ። ሴቶች ብቻ የምግብ ምናምን ስራውን ይሰራሉ። ለሚመጣው ለተጠራው ሰው ለእንግዳው ምናምን የሚሆን ምግብ ምናምን ይሰራሉ። ከዛ ውጭ ግን በቃ ተረጋግተን ዋለን። ልክ መግሪብ ሊደርስ ሲል ማለት ነው፣ መግሪብ በቃ የኢፍጣር ሰዓት ሲደርስ ተነሳን፣ ልብሳችንን ለባበስን። ሰኪና እንደው ረመዳን እንኳን ስለሆነ ማለት ሰው ሰኪና አለው። በቃ ይሄ ብድ ብድ ብሎ ምናምን የለም። ከዛ ሄደን ሴቷ ቤት።
አንተ ያችን moment ስለማትወደው ነው።
ግርግሩን አልወደውም። ከዛ
ስለማይወደው ነው። ግን
ልንገርሽ ነው ከዛ የሆነው ሄደን በደንብ መያዝ ያለባችሁ ነገር ግርግር የለውም። አፍጥር ሰዓት ሲደርስ ሄደን ሴቷ ቤት ማሻአላህ ደስ የሚል ቤተሰብ ነው። ገባን፣ ቁጭ አለን። By the way ኒካ የታሰረው ራሱ የዛኔ ነው። ቁጭ አለን። ከዛ ኒካህ ታሰረ፣ አዛን አለ። አዛን ሲል ማፍጠሪያ ቶሎ እዚያው ቀረበ። የመጣው ሰው በአጠቃላይ በቃ ልክ የጎዳና ላይ ኢፍጣር እንደሚመስለው አይነት በቃ እንደ ሰደቃ አሪፍ ነገር ዝርግት ብሎ ሁሉም በቃ አፈጠረ።
እንደ ሰደቃ
ያ ከዛ ተከታይም ብለን ይዘን ሄድን ወደ ቤት ባጭሩ ማለት ነው። ግን የምነግርሽ ነገር ሁለተኛ ተጨማሪ ነገሩ በአንድ ድንጋይ ሁለት ወፍ ነው በረመዳን።
ሰው ዝም ብለሽ ከመጥራት በተጨማሪ ታስፈጥሪዋለሽ እዛ ቦታ ላይ።
እናንተ እንደዛ ነው የእሱ ሀሳብ እንግዲህ እንደዛ ነው። እኔ ግን እንደዛ አላስብም። ስታገቡ ያው አንዴ ነው ደስታችሁና አይደገም። ደስ ባላችሁ ሁኔታ አግቡ። ያው ረመዳን ሰዎች ብዙ ያው ጊዜው የሰኪና ነው በእውነቱ፣ ግን ቢሆንም ሰው አይመቸውም። ያን ያክል አይደለም፣ የኢባዳ ወር ነው እና ብዙ ለሰርግ የሚሆን አይደለም፣ ለኢባዳ ነው። ስለዚህ ረመዳን ወጥቶ ተረጋግታችሁ ደስ ባላችሁ ሁኔታ አግቡ ነው የምለው።
እኔ እኮ እያልኩ ያለሁት አሁን በኢባዳ ማሳበብ ሳይሆን ወላኪን እኔ አሁን በረመዳን መሆን ያለበት ብዬ የማስበው ነገር የኔ ልንገርሽ ቆይ እኔ ሰርግ አላልኩም።
አሁን በረመዳን ሰርግ ይመቻል? ሰርግ ይመቻል?
እኔ ሰርግ የምትሉት ነገር እናንተ ናችሁ ያመጣችሁት።
ማን ያመጣው?
Literally በሸሪዓ ኒካህ ነው ያለው፣ ኒካህ ነው። ሰርግ ባህላዊ ቅይጥ ነገር አለ። እኔ ይሄ እኔ አቋም ነው፣ መከራከር እንችላለን። ግን ቆይ የኔ ወደ እኔ
የቻለ ሰው እኮ ይሰርጋል አይደል እንዴ? የቻለ ሰው
ሰርጉን እኮ ጠልቼው አይደለም።
ታዲያ?
የደስታውን ቀን ማብላት ማጠጣት እኮ ኸይር ነው። ለምን በረመዳን ይቆማል? አሁን ኢባዳ ስለሆነ ምናምን አልሻል ቅድም እኔ እያልኩ ያለሁት ኢባዳ በረመዳን ነው በጣም የሚወደደው አይደለም። በረመዳን ሰደቃ አብዙ የሚባለው በረመዳን ነው፣ አጅሩ ከፍ ስለሚል ማለት ነው። ታዲያ ግማሽ ኢማንን የሚያክል ነገር ሰው ወደ ራሱ ሀያት ሲጨምር በረመዳን ቢያደርገው ምንድነው ችግሩ? ቆይ ቆይ እኔ የምለው ሰው ኢፍጣር ጠርተን አናውቅም? እንዲሁም ሰብሰብ ብለን እኮ ኢፍጣር እንጠራለን።
እውነት ነው።
ቅልል ይላል። አንደኛ economical ይሆናል አይደለ? Economical ይሆናል በትንሽ በጀት። አሁን ላይ እኮ ሰርግ እኮ 500,000 ብር አይበቃውም። አሁን ላይ የሚደረግ ሰርግ እኮ 500,000 1,000 ነው የተከናወነ ያለው። ተመልከች። የመኪና ኪራይ ረመዳን ከሆነ የምን እዛዛ ነው፣ ምንም ነገር የለም፣ ረጋ ያለ ነገር አለው። የመኪና ኪራይ የሚባለው ነገር ይቀንሳል። መናፈሻ የሚባለው ይቀንሳል። አዳራሽ ኪራይ ካለ ምናምን ይቀንሳል።
ያንን ማድረግ የሚፈልግ ሰው ካለስ፣ ያንን ማድረግ የሚፈልግ ሰው ሊኖር ይችላል።
ሽርሽር
Memory መያዝ የሚፈልግ ሰው ሊኖር ይችላል። ሴቶች ብዙ ጊዜ እንደውም memory መያዝ እንፈልጋለን፣ ሰርግ እንፈልጋለን፣ ብዙ ቤተሰብ በታደመበት አለማችንን ማየት እንፈልጋለን። እና ያው ህይወት ስንል መቼም አላህ ነው የሚያውቀው፣ ግን አይደገም ብለን ነው የምናስበው። ስለዚህ በደንብ አድርገን አለማችንን ማየት አለብን። በደንብ አድርጋችሁ በምትፈልጉት ሁኔታ የሰርጋችሁን ቀን ማሳለፍ አለባችሁ። ያው ረመዳን ላይ busy ነው ነገሮች፣ busy ነው፣ ብዙ የሚመቻች አይመስለኝም። እናንተ ታውቃላችሁ እንግዲህ የኔ ሀሳብ እንደዛ ነው። የኔ ሀሳብ እንደዛ ነው። እስኪ እናንተ ደግሞ የተሰማችሁን comment ላይ እስኪ አስቀምጡልና ሀሳቡን። ብዙ ጊዜ ነው የማንግባባ በዚህ ጉዳይ። ረመዳን ላይ ቢሆን የሰርጋችን ቀን ራሱ ረመዳን ቢሆን ማለት ነበር የቀረው።
አሁንም አገባሁሽ እኮ በረመዳን እኮ already እኮ በ normal ቀን ተጋባን። ግን እኔ እውነት ለምን ይቆማል? እውነት ለምን ይቆማል? ገብቶሻል? እንደው ላጤ ሆኖ ከመጾም እኔ ሌላኛው ምክንያቴ ማለት ነው የላጤ ጾም መቼም አይሽ አይደለም። አሁን ማሜ የሚጾመው ማሜ ቲዮ አህመድ ወሎ፣ በዚህ አጋጣሚ የምነግሮልን አህመድ ወሎ እና ማሜ ቲዮ የሚጾሙ ጾም ጾም ነው ወይ?
በማሜ እንዳትመጣ ዘመዴ ነው። By the way ማሜ ዘመዴ ነው። ኢንሻአላህ አንድ ቀን በደንብ ተገናኝተን እሱም በቅርብ መጥተው በጣም ቅርብ ዘመድ ነን፣ ገለጻ እናደርጋለን። አትምጣ በዘመዴ ኢንሻአላህ በቅርብ ደግሞ እንዘውጀዋለን።
እኔ ያልኩት ዘመድ ስለሆነ አይደለም የኔ ውድ አይደለም።
እንዘውጀዋለን።
ኢንሻአላህ እንዘውጀዋለን። እኔ እያልኩ ያለሁት የእነሱ ጾምና የባለትዳር ጾም እኩል ነው ወይ? ማሜ የቀዘቀዘ ምግብ ነው የሚበላው። ስሁር ሊበላም ላይበላም ይችላል።
እንደዛ ማሜ ራሱ በጣም ነው የሚናደደው።
ተራዊ ራሱ ብቻ ሊድ አሊድ ይላል። አሁን ግን ባለትዳር ሲሆን ሚስቱ ወይ ታጠናክሯለች ወይ እሱ ያጠናክራታል። ላጤ ማለት እኮ ነጠላ ማለት አይደል? ቀቀጥ በቃ ደረብረብ ሲል አንድ ነገር ጥንካሬ ይኖረዋል።
እባካችሁ ላጤዎች በዚህ መልኩ እየተናገራችሁ ያላችሁ ስርዓት በሉልኝ።
አላኩል ያህል
ሁሉም ቀን እንደሚጠብቀው ያው አይቀርም እና ያው ሰርጋችሁን ከረመዳን በኋላ ብታደርጉት ወይ ከረመዳን በፊት መልካም ነው። ሰው አግብቶ መዝናናት ሊፈልግ ይችላል። ሀኒሞ ማድረግ ሊፈልግ ይችላል። ስለዚህ ይሄ ሁሉ ነገር ላይመቻች ይችላል።
በጥቅሉ አሁን እኔ አቋሜን በግልጽ ማስቀመጥ ስላለብኝ ነው። ለሚያገቡ ሰዎች ረመዳንም አይለፋቸው፣ ላጤ ሆነው ከሚያሳልፉ እስቲ በመጀመሪያ taste ኡን ማለት ነው ከረመዳን በተለይ ጋብቻ ትዳር እንደ ረመዳን ወቅት ደስ የሚል ነገር ያለው አይመስለኝም በሌላ ወቅት ማለት ነው። ሀቂቃ መልካምም ነገር ስለሆነ ይሁን አላውቅም። ወላሂ እኔ ውድ በረመዳን በቃ የሆነ ደስ የሚል ነገር አለው። ላጤነት አይሻ አይደለም። አላኩል ያህል ድንኳን ሰባሪ እንኳን ይቀራል። ረመዳን ሲሆን ድንኳን ሰባሪ ታውቂያለሽ?
ድንኳን ሰባሪ ማለት ሰርግ ላይ ሳይጠራ የሚመጣ ማለት ነው።
ሰርግ ላይ
ሳይጠራ የሚመጣ አለ። ያ ድንኳን ሰባሪ ማታ ግን የምታውቂውን ሰው actually እኮ ዘመድ አዝማድም እኮ ይጠራል። ምን ችግር አለው? ለኢፍጣር መጥቶ ቀን ውሎ አብሮሽ እንትን ለፍቶ መልፋቱን አይደለ ይሄ የሚፈለገው፣ ለፍቶ ምናምን ማታ የሚመጣውን ሰው ማስተናገድ ይችላል። መለመድ አለበት። በዛውም ላይ ሰርግ ላይ ሰደቃ ማድረግ ይቻላል። እዛው የኒካ ፕሮግራሙ ላይ ወላሂ በቃ የቲሞችን የተቸገሩትን በማስፈጠር በሰርግ ላይ ሰርግ ማለት ነው። በሰርግ ላይ ሰርግ ወላሂ ያምራል። ድንኳን ሰባሪ በቃ ማታ ብዙ ጊዜ አይኖርም፣ ስትር ስትር ስለሚል ድንኳን ሰባሪ ይቀነሳል። የተለመዱ ግርግሮች አይኖሩም። ወላሂ እውነት ለመናገር እኮ ሰርግ ማለት እኮ
ግርግር እኮ ነው ሰርግ። ሌላ ምን አለ ብለን ግርግር ሆኖ
ሴቶች እኔ አሁን የእናንተ ሀቂቃ ማለት ነው ወላሂ በጣም ነው የምትወዱት እናንተ ግርግር ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ስክር የሚለው ነገር ትወዱታላችሁ። እቃ ጠባው ራሱ አይደክማችሁም ከሰርግ በኋላ?
እኛ እናጥበው።
ማንም ያጥበው?
ያው ቤተሰብ ምናምን ስላለ ስታጥበው ራሱ ፍቅር ነው። ብታጥብ ራሱ ደስ ስለሚል
እኔ እናገራለሁ። እንግዲህ ሴቶች ይቅር በሉኝ። ብዙ ሴቶች ትንሽ አይደለም ከትዳሩ በላይ ማለት ነው። ከትዳሩ በላይ ሰርጉን በፍቅር ትወዱታላችሁ።
አይ እውነት አይደለም። እንዴት ከትዳሩ በላይ እንወደዋለን? ባይሆን ሰርግ ያው እንወዳለን። ብዙም የማይወዱም በኒካ ብቻ መሄድ የሚፈልጉ እህቶችም አሉ። ግን የሁሉም ሰው ፍላጎት ይለያያል። የሁሉም ሰው ፍላጎት ይለያያል። ለዛ ነው።
እኔ እሺ እንደው ሌላው ቀርቶ አጠር ያለ ፕሮግራም ራሱ አያምርም? እዛ ዛታ የሌለው ረመዳን ሲሆን አሁን ሰው በላ በላ ጠጣ ጠጣ አድርጎ ተራዊህ ሰላት አለ ይሄዳል። እኔ እንደዛ ብዬ ነው የማስበው። እኔ ምክንያታዊ ነኝ። አላኩል ያህል በረመዳንም ማግባት ይቻላል፣ ክልክል የለውም። አታቁሙ። እንደው እየዞር ማታ ማታ ብናፈጠር እኔ ደስተኛ ነኝ። እየተጋቡ ተመልከት እንግዲህ የትናንትናውን አሁን ዛሬ አሁን ስምንተኛ ረመዳን ስምንት ነው እንደዚህ ብቻ እና በ9 ካገባ አነጻጽረው እንለዋለን። በቃ ኒዕማው እንዲገባ ማለት ነው።
እንግዲህ አለሁ አለም ግን ያው የየሁሉም ሰው አመለካከት ይለያያል። ያው እኔ ያላገባው በሆን ኑሮ ምርጫዬን ረመዳን ላይ ያው ማግባት ምርጫ አላደርገውም። ከረመዳን በኋላ ነበር የማደርገው። ምክንያቱም ብዙ ነገር ይመቻል ብዬ ስለማላስብ ነው። እንግዲህ ውድ ባሌ ደግሞ በረመዳን ኸይር ነገር ነው ብሏል። ያው እሱም ኸይር ነገር ነው፣ የተሻለ ነው።
በቃ ይሄን ነው የምፈልገው። ሳብ አድርጎ ወደ እኔ ነጥብ ማምጣት ነው። በጣም ደስ ይላል። So በጥቅሉ ረመዳን መልካም ወር ነው፣ የተከበረ ወር ነው። ነገሮችን ቅልል፣ በተለይ ለወንዶች ሀቂቃ ወንዶች ቅልል ያለ ነገር ይወዳሉ። አብዛኛው ወንድ ማለት ነው። አይጠፉም ይሄን እንትኑ የሚፈልጉት። ወንድ ግን በረመዳን ሰርጉን ቢያደርገው ይጠቀማል። ግርግር ይቀንሳል፣ ወጪ ይቀንሳል። አጠር ባለ መልኩ ጥሩ ነገር ይኖረዋል። ሀያቱን በቃ ኧረ በአላህ በጣም እንዲወደው ያደርጋል ትዳሩን። እና የኔ አስተሳሰብ ይሄ ነው። ውዷ ደግሞ እያለች ያለችው እንደ ሴቶችን በተለይ ቀውጢ መደረግ አለበት፣ መደገስ አለበት። ድንኳን ሰባሪ የሚምጣ ምንም ይምጣ ቅልጥ ብሎ ዘመድ አዝማዱ ጠፍ ብሎ ላቡን እየጠረገ
በአብዛኛው ደግሞ ቤተሰብ ይፈልጋል። ገባ እናንተ አይሆንም እንዴ እኔ ስንት ዓመት ልጄ ስንት ስመኝ አንቺን ነገር ሳላይ የሚል
እሱማ አንዱ በጥባጭ ቤተሰብ ነው እኮ።
እና ያው
ቤተሰቦቻችን አላህ ይዘንላቸው ይወዳሉ። እንደ የስንት ሰው ሰርግ በልቼ እንዴት ወግ ማድረግ አላይም? አንተ ከየት መተህ ነው እንደዚህ የምትለው? አንተ አክራሪ ሊሉ ይችላሉ። አላኩል ያህል ሰርጋችን አታቁሙት። እኔ አታቁሙት ነው፣ በሌላ ጊዜ ሰርግ አይደረግ አልልም፣ ግን ረመዳን ስለደረሰ ብቻ ባይቆም የሚል ሀሳብ አለኝ። ውዷ ደግሞ እንደው ረመዳንን አንገታችን ደፍተን ኢባዳውን ብቻ እናርግ አይደለ? እዛ
Honeymoon ምንም መሄዱ
ኧረ honey ሽን እዛው honey ገዝተሽ ብይ።
አይ ሰው ልጅ እንትን ነው እኮ አግብቶ ሙሽር እንዲኖረው ይፈልጋል።
ከረመዳን በኋላ ይደርሳል።
Honeymoon ሊኖር ይችላል ከባሏ ጋር ረጅም ሰፊ ጊዜ። ያው ኒካ ማለት ኒካ ካደረግክ በኋላ ሀላል ነው የሚሆን የሆነ ነገር ስለዚህ ያን ነገር በጥሩ መልኩ ከባል ጋር ማሳለፍ ትፈልጋለች፣ እሱም ይፈልጋል። እና ትንሽ ፍትኒያ ውስጥ አይገቡም የሚለው ትንሽ ከበድ ይላል እንደኔ።
ሀዬ አቦ
እስኪ የእናንተን አስተያየት፣ የእናንተን አስተያየት።
እኔ የእናንተን ትሰጣላችሁ፣ ግን በረመዳን ኢፍጣሩ የሚያማረ ኢፍጣር ይሆናል። የባለትዳር ኢፍጣርና የላጤ ኢፍጣር አንድ አይደለም። ማፍጠሪያ ነገሩ ብዙ ነው፣ አልናገርም ዝርዝር ነገሩ። አላኩል ያህል ጨዋታም ነው ሀሳብም ነው opinion ነው። ለምን አንዳንዴ በተቀደደ ልንቦይ ብቻ እንፈሳለን፣ ወጣ ያለ አስተሳሰብ እናስብ የሚል የግል አመለካከት ስላለኝ ነው። አላኩል ያህል እዚህ ድረስ ካላችሁ ይበቃል። ለዛሬ የነበረን ቆይታ ይህን ይመስላል። በሌላ ቪዲዮ ኢንሻአላህ እንገናኛለን። ቅድም እንደጠየቅነው ያስቀየምናችሁ ካለን አፉ በሉን፣ አፉታ ጠይቀናል። Prank የሚባል ነገር ከዛሬ በኋላ አይደረግም ወደፊት ኢንሻአላህ። Surprise ኦች ግን ይኖሩናል። በደንብ surprise እናደርጋለን። ማስደሰት በኸይር ነገር ማለት ነው። አንድ ክፉ surprise ጥሩ አይደለም። By the way prank ማለት ክፉ surprise ነው፣ ሌላ ምንም ማለት አይደለም። ውዶቻችን የነበረን ቆይታ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ የአላህ ሰላም እዝነትና በረካ በእናንተ ላይ ይሁን። ለቻናላችን አዲስ የሆናችሁ like፣ share፣ subscribe አድርጉ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።